ባልተለመደ ሁኔታ በቤቶ፣ በስራ ቦታው እንዲሁም ብዙ ጊዜ በምታዘወትሩበት ቦታ እነዚህ ከዚህ ቀጥሎ የምዘረዝራቸውን ነፍሳት በብዛት እያዩ ነው። እንግዲያውስ ይህ አጋጣሚ ብቻ ላይሆን ይችላል። ይልቁንስ በእናንተ ላይ የተላከ ድግምት ወይም መተት ሊሆን ይችላል። ታዲያ እነዚህ ድግምት ወይም መተት መላኩን ምልክት የሚሰጡንን ነፍሳት ከመመልከታችን በፊት አንድ ማስጠንቀቅ የምፈልገው ነገር አለ። እሱም እነዚህን ነፍሳት በወቅታቸው ወይም በቦታቸው ማየት የተለመደ ነገር ነው። ለምሳሌ በቤታችን ውስጥ ቆሻሻ ካለ ዝንብ መኖሩ አይቀርም። ስለዚህ ድግምት ወይም መተት ነው ለማለት እነዚህ ነፍሳት ይኖራሉ ተብለው በማይታሰብበት ቦታ ሲገኙና ሲታዩ እንጂ በቦታቸው በወቅታቸው እነሱን በማየት ወይኔ ድግምት ተልኮብኛል፣ መተት ተደርጎብኛል በማለት ራስን መጠየቅና ማጨናነቅ ፍጹም የተሳሳተ ተገቢ ያልሆነም ድርጊት ነው። ነገር ግን ሙሉ ቪዲዮን ተመልክታችሁ በትክክልም ከእናንተ ሁኔታ ጋር የሚመሳሰል ከሆነ በፍጥነት ራሳችሁንና ቤተሰቦቻችሁን መጠበቅና መከላከል እንዲሁም መፍትሄውን መፈለግ የግድ ይላል። ይህ ቪዲዮ ለሌሎችም እንዲዳረስ ቪዲዮውን like እና share እንዲሁም ቻናሉን subscribe በማድረግ አብራችሁን ቆዩ። መልካም ጊዜ። በመጀመሪያ እነዚህ ነፍሳት በድግምት የተላኩ የሆኑ ወይስ ደግሞ በአጋጣሚ የምንለይባቸው ጥቂት መንገዶች አሉ። ከነዛም መካከል ለምሳሌ በአብዛኛው ጊዜ እነዚህ ነፍሳት በቤታችን ሲገኙ ምንም ብናደርግ እንዲሁም መፍትሄ ያልነውን ነገር በሙሉ ብንሞክር ላይጠፉ ይችላሉ። በሄድንበት ቦታ ሁሉ ሊከተሉንም ይችላሉ። እንደ ምሳሌ ብንወስድ ቦታ ወይም ቤት ብንቀይርም እነዚህ ነፍሳት ያለምንም አዘኔታ ተከትለውን ይመጣሉ። ቤታችንን የምግብ መመገቢያ ሳህናችንንም በጽዳት ብንይዝ በሚያስገርም ሁኔታ ዝንቦችን፣ ጉንዳኖችን ወይም ሌላ ነፍሳትን ልናይ እንችላለን። እንዲሁም ምንም አይነት መግቢያ ቀዳዳ ሳይኖረው እነዚህ ነፍሳት ወደ ቤታችን ገብተው ስናይ በየት አድርገው ገቡ ብላችሁ ራሳችሁን ልትጠይቁ ትችላላችሁ። እንዲሁም እነዚህ ነፍሳት ታይቶ በማይታወቅ መልኩ ሊያጠቁ ሊነክሱ ከሞከሩ የሚያስጠላ ድምፅን በማውጣት ሰላማቸውን የሚነሱ ከሆነ፣ እንዲሁም ነፍሳቶቹ ሰዓት እየለዩ የሚመጡ ከሆነ፣ ለምሳሌ ጠዋት 5 ሰዓት ከሌሊቱ 6 ሰዓት ብቻ የሚመጡ ከሆነ ይህ ትልቅ ማስጠንቀቂያ ነው። እነዚህ ከላይ የተዘረዘሩትን ምልክቶች የምታዩ ከሆነ ሕይወታችንን የሚያበላሽ፣ ሰላማችንን እና ኃይላችንን የሚያሳጣ፣ ገንዘባችንን የሚሰልብ፣ እንዳይበረክት የሚያደርግ፣ ትዳራችንን የሚበጠብጥ፣ ጤናችንን የሚጎዳ፣ ስራችንን የሚያበላሽ፣ የምንሞክረውን ነገር ሁሉ የሚያወሳስብ ክፉ መንፈስ ወይም የተላከ ድግምት እንዳለ ማወቅ ይገባል። ከዚህ በመቀጠል እነዚህን ሰባት ነፍሳት እነማን እንደሆኑ፣ እያንዳንዳቸው ነፍሳትም የተላኩበትን ዓላማ ወይም ሊነግሩን የፈለጉትን ትርጉምና የሚያደርሱብንን ጉዳት እናያለን። በስተመጨረሻም ለዚህ የሚሆን መፍትሄም አብረን እንመለከታለን። ሰባተኛ፣ ትላትሎችና ዝንቦች። እነዚህ ነፍሳት ባልተለመደ ሁኔታ በብዛት በአካባቢያችን የምናይ ከሆነ የተደረገብን መተት ወይም ድግምት እጅጉን ከባድና አደገኛ እንደሆነ ያሳያል። የተደረገውም ያንተን ዝቅ ማለት፣ ሐዘንህን፣ ያንተን ስቃይና ማጣት በሚመኙ በቅርብ በሚገኙ ሰዎች ነው። ለምሳሌ በጎረቤት፣ በጓደኛ እንደሆነ ያሳያል። አዲስ ጓደኛ፣ አዲስ ጎረቤት ወይም በፍጹም ያልጠበቅከው ይሆናልን ብለህ በማታስበው ሰውም የተደረገ ሊሆን ስለሚችል መጠራጠር፣ ቆም ብለህም እንድታስብ ምልክት ይሆናል። ወደ ሕይወትህ የገባ ሰው ሁሉ ለአንተ መልካም አይደለም። አንዳንዱ ሰው የአንተን ስራ፣ ትዳር፣ ሀብትን ለመንጠቅ ሊያደርገው ይችላልና ቆም ብለህ ማሰብ አለብህ። ይህ ሲባል ግን ሁሉንም ሰው ተጠራጠር ማለት እንዳልሆነ ልብ ልትል ይገባል። ስድስተኛ፣ ሸረሪት። ሸረሪት ከወትሮ ለየት ባለ መልኩ በቤታችን በመስሪያ ቦታችን የምናይ ከሆነ የዚህ ምልክት ደግሞ ሕይወታችን እንዳይቀየር አሳስሮ የያዘን፣ እንዳንሰራ፣ እንዳንለወጥ ያነቀን ወጥመድ፣ እንድንጨነቅ፣ እንድንፈራ፣ ተስፋ እንድንቆርጥ፣ መውጫ ቀዳዳውም እስኪጠፋብን ድረስ ተብትቦ የያዘን ክፉ ድግምት እንዳለ የሚያሳይ ምልክት ነው። አምስተኛ በረሮ። እርግጥ ነው እነዚህን ነፍሳት በብዛት ማየት የተለመደ ነገር ነው። ታዲያ በረሮ ምልክት ነው ወይስ አይደለም የሚለውን ስንመለከት በዚህ ዙሪያ የሚሰሩ ባለሙያዎች እንዲህ ይላሉ። ዓለማችን በአሁኑ ጊዜ በጥቁር ጥንቆላ እንዲሁም በክፉ መንፈስ በተከበበችበት ወቅት የእነዚህ ነፍሳት መብዛት በአጋጣሚ አይደለም ይላሉ። አንዳንዴም ባስ ሲሉ እነዚህ ነፍሳት በመድኃኒት እንኳን አልጠፋ ብለው ሲያስቸግሩ ይስተዋላል። በረሮ በብዛት ባለበት ቤትም ድህነት፣ በሽታ፣ የገንዘብ ማጣትና ሰላም ማጣት፣ ጭቅጭቅ እንዲሁም ከጎረቤት ጋር አለመስማማት ሊኖር ይችላል። አራተኛ ጉንዳን። ጉንዳኖች ከወትሮ ለየት ባለ መልኩ ቤታችንን እና ግቢያችንን የሚወሩ ከሆነ ይህንን ችላ ብለው ማለፍ ዋጋ ሊያስከፍለው ይችላል። ምክንያቱም ይህ የሰላቢ ድግምት መላኩን የሚያሳይ ምልክት ሊሆን ስለሚችል በዚህ ሰዓት ለሰው ዕቃም ሆነ ገንዘብ ከመስጠት ልንታቀብ ይገባናል። ሶስተኛ ትኋን፣ ቁንጫ፣ ቅማል። እነዚህ ነፍሳት ልክ እንደ ተግባራቸው ሕይወታችንን፣ ኃይላችንን እና ወዛችንን ምጥጥ በማድረግ የአእምሮ በሽተኞች እንድንሆንና ለምንሰራው ነገር ትኩረትና ፍላጎት እንድናጣ ለማድረግ የተላከ ድግምት መኖሩን ያሳየናል። ሁለተኛ እኛ በተለምዶ የማርያም ፈረስ የምንለው አይነት ሆኖ ነገር ግን ጥቁር ከሆነ ይህ በቀጥታ ክፉ መንፈስን ይጠቁማል። የሆነ ሰውም አንተ ላይ ጥቃትን ማድረስ እንደፈለገ ይጠቁማል። አንደኛ 50 እግር፣ 100 እግር እያልን ብዙን ጊዜ የምንጠራቸው የትል ዝርያዎችን በተደጋጋሚ ጊዜ በቢሮአችን፣ በቤታችን የምናይ ከሆነ በመስሪያ ቤታችን፣ በቤተሰቦቻችን፣ በጓደኞቻችን ሊሆን ይችላል። ብዙ ጠላቶች አንተን ለመጣል በህብረት እንደተነሱብህ የሚያሳይ ትልቅ ምልክት ነው። እንግዲህ ውድ ቤተሰቦች ወደ መፍትሄው ደግሞ ስንገባ ከሁሉም ነገር በላይ መፍትሄ ሊሆን የሚችለው እንደ እምነታችን ወደ ቤተ ክርስቲያን በመቅረብ እንዲሁም ጸበል በመጠመቅ በመጸለይ እንዲሁም ከሁሉም አያል የሚባሉትን መዝሙረ ዳዊትና መልካ ሚካኤልን በመጸለይና በመርገም ክፉ መንፈስን ማባረር ይቻላል። ከዚህ በተጨማሪም አንዳንድ ተፈጥሯዊ መንገዶች አሉ። ከነዛም መካከል ቀበሪቾ፣ የወይራ ቅጠል፣ የከሴ ቅጠል እና የመሳሰሉትን በቤታችን በማጠን ይህንን ልናስቀር እንችላለን። አንዳንድ በዘርፍ ውስጥ ያሉ ተመራማሪዎችም እንደሚሉት ከቤታችን በራፍ ፊት ለፊት መስታወት መስቀል ፍቱን ነው ይላሉ። መስታወቱንም ስንሰቅል ከቤት ወደ ውጭ እንዲያሳይ አድርገን መስቀል ይኖርብናል። ይህም ክፉ መንፈስ ወደ ቤታችን እንዳይገባ አንጥሮ በመመለስ ወደ ላከው ሰው ተመልሶ እንዲገባ የማድረግ አቅም አለው ሲሉ ይደመጣሉ። የዛሬውን ቪዲዮ አበቃን። ቪዲዮ ጠቃሚ ሆኖ ካገኙት ቻናሉን subscribe፣ ቪዲዮንም like እና share ማድረግዎን አይዘንጉ። መልካም ጊዜ።